It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የአርቴታ ወጪና ዋንጫ። አርቴታ አርሰናልን ማሰልጠን የጀመረው ታህሳስ 2019 ላይ ነው። ከዛን ጊዜ ጀምሮ ከአርሰናል 1 ቢሊየን ፓውንድ በላይ ወጪ አስወጥቶ ተጫዋቾችን ወደ ክለቡ ቀላቅሏል። ይህ የአርቴታ የእስካሁን ወጪ ከጋርዲዮላ እንደዚሁም ደግሞ በሊቨርፑል፣ በማን ዩናይትድ፣ በቼልሲ ከነበሩ አሰልጣኞች ወጪ ጋራ በንጽጽር እየታየ ነው። በእነዚህ ጊዜያቶች ይህንን ያህል ገንዘብ ያስወጣው አርቴታ ለአርሰናል ምን ድል፣ ምን ክብር አስገኘ የሚል ጥያቄም መነሳት ጀምሯል። በዝርዝር ትሰሙታላችሁ። መረጃ ውስጥ ብዙ አስገራሚ ጉዳዮችን እናነሳለን። ማንቸስተር ዩናይትድ ለግብ ጠባቂ ዝውውር ልዩ ትኩረት እንዲሰጥ በባለሙያዎች እየተመከረ ነው። ምርጥ ግብ ጠባቂን ሳይዙ የተሻለ ውጤትን ማምጣት ከባድ ነው የሚል አስተያየትም እየተሰጠ ይገኛል። ዝርዝር ሀሳቡን ወደ እናንተ እናደርሳለን። ሊቨርፑል በሌላ ትልቅ ዝውውር ስሙ እየተነሳ ነው። ከብራዚል የሚወጡ መረጃዎች በጣም በቅርቡ የሪያል ማድሪዱን ሮድሪጎን ሊቨርፑል ያስፈርመዋል የሚል እርግጠኝነት የተሞላበት ዘገባ እየተገለጸ ይገኛል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ለእስካሁን ድጋፍም ከልብ ከልብ እናመሰግናለን። የሊቨርፑልን ጉዳይ ነው የምናስቀድመው። ሊቨርፑል በቀጣዮቹ ቀናት የዝውውር መስኮቱ ከመዘጋቱ አስቀድሞ ትልልቅ የሚባሉ ዝውውሮችን የማከናወን እድሉ ሰፊ ነው ይላሉ ከቅርብ ሰዓት በፊት የወጡት መረጃዎች። እነዚህ መረጃዎች በአንድ በኩል የአሰልጣኙን የአርኔ ስሎትን ሀሳብ የያዙ፣ እኛን ሊቨርፑሎችን የሚያሻሽለን ተጫዋች ገበያው ላይ ካለ በድጋሚ ወደ ዝውውር የምንገባበት እድል ሰፊ ነው ብለው አርኔ ስሎት ማረጋገጫ ሰጥተዋል። ይህንን ሲሉ ሮድሪጎን ማለታቸው ሊሆን ይችላል። ይህንን ሲሉ ስለ አሌክሳንደር አይዛክ እየነገሩን ሊሆን ይችላል ብለው ባለሙያዎች ተረድተውታል። ግን አሰልጣኙ ማረጋገጫ ሰጥተዋል። የሊቨርፑል የዝውውር መስኮት አልተዘጋም፣ አሁንም እድሎች ካሉ እንጠቀምበታለን የሚል ማረጋገጫን ሰጥተዋል። ታዲያ በዚህ ጊዜ ነው ከጥቂት ደቂቃዎች በፊት የብራዚል ሚዲያዎችን መነሻ በማድረግ የእንግሊዝ ሚዲያዎችም ሌሎቹም ሀሳቡን እየተጋሩና እያጋቡ ይገኛሉ። ይሄ ማለት ምን ማለት ነው? ሊቨርፑል በጥቂት ቀናት ውስጥ የሪያል ማድሪዱን ሮድሪጎን ለማስፈረም የተግባር እንቅስቃሴ ማድረግ ይጀምራል ነው። ይህንን ተጫዋች የማግኘት እድሉ ሰፊ እንደሆነ የብራዚል ሚዲያዎች መናገራቸውን እየነገሩን ይገኛሉ። እንግዲህ የብራዚል ተጫዋች ነው ልጁ፣ በጣም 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 ጎበዝ ከሚባሉ፣ በግራ መስመር በኩል የትኛውንም ቡድን ለማሻሻል አቅም አለው ተብሎ ከሚጠሩ ተጫዋቾች መካከል አንደኛው ነው ሮድሪጎ። ይህ ተጫዋች በአዲሱ የሪያል ማድሪድ አሰልጣኝ በዣቪ አሎንሶ ብዙም የተፈለገ፣ ብዙም የተመረጠ ተጫዋች አይደለም። ይኸው በቀደምም በአዲሱ የውድድር ዓመት በተደረገው ጨዋታ ላይ ልጁን እድል አልሰጠውም ዣቪ አሎንሶ። ስለዚህ ይሄ ተጫዋች በሪያል ማድሪድ የመቆየት ፍላጎቱ እየቀነሰ እየቀነሰ ምናልባትም እየጠፋ ይገኛል ነው። ስለዚህ እሱም ለውጥ ይፈልጋል። ሊቨርፑል ደግሞ በግራ መስመር በኩል የሉዊስ ዲያዝን ትክክለኛ ምትክ እዛ ቦታ ላይ direct የሆነ replacement የሚያስብ ከሆነ ከሮድሪጎ የተሻለን ተጫዋች ሊያገኝ አይችልም ነው። ስለዚህ የብራዚል ጋዜጠኞች እና የብራዚል ሚዲያዎች የፕሪሚየር ሊጉ ሻምፒዮን ሊቨርፑል እና አርኔ ስሎት ሮድሪጎ ላይ ያላቸው ፍላጎትና እያደረጉ ያሉት እንቅስቃሴ ጥረት ከልጁ ጋር ያገናኛቸዋል። ልጁ ወደ እንግሊዝ ፕሪሚየር ሊግ እንደሚያቀና ምንም ጥርጥር የለውም። ወደ እንግሊዝ ፕሪሚየር ሊግ የሚሄድ ከሆነ ደግሞ ሊቨርፑል አዲሱ የሮድሪጎ ክለብ የመሆን እድሉ በጣም ሰፊ ነው እያሉ ነው የሚገልጹት። ስለዚህ ይህንን ተጫዋች ለማስፈረም ሁለት ትልልቅ የፕሪሚየር ሊጉ ክለቦች ፉክክር እንደሚያደርጉም የብራዚል ሚዲያዎች እየተናገሩ ይገኛሉ። በአንድ በኩል ማንቸስተር ሲቲ፣ በሌላ በኩል ደግሞ ሰፊ እድል አለው ብለው የገለጹት ሊቨርፑል ናቸው። ሊቨርፑል ለጊዜው አሁን ባለው ሀቅ ላይ ተመስርተን የምንነጋገር ከሆነ የሮድሪጎን ፊርማ ለማግኘት የተሻለ እድል ያለው እሱ ነው። ነገር ግን ደግሞ ነገሮች በመጪዎቹ ቀናት ሊለወጡ ይችላሉ። ለምሳሌ ኢብሪቼ ኢዜን ሊያገኝ መስሎት የነበረው ቶተንሃም ሆትስፐርስ የዚህን ተጫዋች ዝውውር በአርሰናል ከተነጠቀ በኋላ ቀጥታ ትኩረቱን ወደ ሳቪኒዮ በድጋሚ መልሷል ነው። ማንቸስተር ሲቲ ሳቪኒዮን በክለቡ ለማቆየት እንደገና ወስኗል ከተባለ በኋላ በቶተንሃም በኩል የሚቀርበውን ጥያቄ የማስተናገድ ዝንባሌና ፍንጭ አሳይቷል። ስለዚህ ሳቪኒዮ ወደ ቶተንሃም የሚሄድ ከሆነ አቀዝቅዞታል፣ አብርዶታል፣ እንደ መጀመሪያው አደራደሩ አይደለም። ማንቸስተር ሲቲ ሮድሪጎን በጣም ፈልጎት ከጋርዲዮላ የቀረበውን ጥያቄ ደግሞ ለመመለስ በተግባር ጥሩ እንቅስቃሴ እያደረገ ልጁን የሚያገኘው መስሎ ነበረ። ሳቪኒዮን አቆየ፣ የሮድሪጎ ፍላጎቱን ደግሞ አቀዘቀዘ። አሁን ግን ሳቪኒዮ ወደ ቶተንሃም የሚሄድበት እድል ካለ እንደገና ማንቸስተር ሲቲ ወደ ሮድሪጎ ይቀርባል። ሮድሪጎን በእጁ ለማስገባት የተሻለ እድል ሊኖረው ይችላል ነው። እንደነዚህ ያሉ ለውጦች የማይመጡ ከሆነ፣ ማለትም ቶተንሃም ሳቪኒዮን የማይወስድ ከሆነና ማንቸስተር ሲቲ በሮድሪጎ ላይ እንደገና ፍላጎት የማያሳይ ከሆነ፣ የሊቨርፑል ተጫዋቹን የማግኘት እድል ያለ ተፎካካሪ የሚሳካበት አጋጣሚ በጣም እጅግ በጣም ሰፊ ነው ይላሉ። ነገር ግን የሊቨርፑል ሰዎች ምንድን ነው የሚሉት? ለዚህ ተጫዋች ዝውውር በሪያል ማድሪድ በኩል የሚጠየቀውን ዋጋ ለመክፈል ሊቨርፑል በእርግጥ ዝግጁስ ነው ወይ የሚለውንም ጥያቄ እነዚሁ የብራዚል ሚዲያዎች ያነሳሉ። ሮድሪጎ እስካሁን ድረስ በብዙ ትልልቅ የሚባሉ ክለቦች እየተፈለገ የነበረ ተጫዋች ነው። አርሰናል ይፈልገዋል፣ ባየር ሙኒክ ይፈልገው ነበር። በፓሪስ ሳን ዠርማን በኩል የሮድሪጎ ዝውውር እንዲሳካ ፍላጎት ነበረ። ማንቸስተር ሲቲና ሊቨርፑል ደግሞ አሁን እንደምናነሳው ተጫዋቹን የራሳቸው ለማድረግ እየሰሩ ነው። ይህ ተጫዋች ከሪያል ማድሪድ ጋር እስከ 2028 ድረስ የሚያቆይ ኮንትራት ያለው፣ አሁን ሪያል ማድሪድ ለተጫዋቹ ፍላጎት ያላቸው ክለቦች 76 ሚሊዮን ፓውንድ የከፈሉ እንደሆነ ተጫዋቹን መውሰድ ይችላሉ የሚል አይነት አቋም ላይ የሚገኝበት ተጫዋች ነው። 270 ጨዋታዎችን ለሪያል ማድሪድ ያደረገ፣ በእነዚህ ጊዜያቶች ውስጥ ወደ 68 ጎሎችን ያስቆጠረ፣ ሪያል ማድሪድ ትልልቅ የሚባሉ ውጤቶችን ባስመዘገበባቸው ያለፉት ጥቂት የውድድር ዓመታት በሪያል ማድሪድ ስኬት ውስጥ ቁልፍ ሚና ከነበራቸው ተጫዋቾች መካከል አንዱ ሮድሪጎ ነው። ይሄ ተጫዋች ነው እንግዲህ በብራዚል ሚዲያዎች እንደዚሁም የእንግሊዝ ሚዲያዎችም ጭምር የሊቨርፑል የመሆን እድሉ በዚህ ሰዓት በጣም ሰፍቷል። ሊቨርፑል በትክክል ወደ ሪያል ማድሪድ ሰዎችን ልኮ ከሪያል ማድሪድ ጋር ተደራድሮ ሮድሪጎን የራሱ ለማድረግ ስራን ሊሰራ ሁኔታዎችን አጠናቋል ነው። አሁን በዣቪ አሎንሶ በኩል እንደ ትርፍ የታየው፣ የዣቪ አሎንሶ እቅድ አካል አይደለም ተብሎ የሚነገርለት ሮድሪጎ በጣም ደስተኛ ሆኖ ወደ ፕሪሚየር ሊጉ ሊያቀና እንደሚችልና በአዲሱ የውድድር ዓመት ከአዲስ ክለብ ጋር ራሱን ለማሳየት ጥረት እንደሚያደርግ ነው የብራዚል ሚዲያዎች እየተናገሩ የሚገኙት። አሁን ነው እንግዲህ ጥያቄ የምናነሳው፣ ምናልባት ትንሽ ቆይተን ወይም ደግሞ በሌሎች ፕሮግራሞቻችን ላይ በዝርዝር የምናየው ሊቨርፑል እስካሁን ድረስ ራሱን ለማጠናከር የወሰደውን እርምጃ፣ ከዚህም በኋላ ሊያደርጋቸው ነው የምንላቸውን ዝውውሮች ከግምቱ ስናስገባ እንደ ዘንድሮ ያለ እጅግ በጣም ደማቅ፣ እጅግ በጣም ሰፊ ተሳትፎ የተደረገበት የክረምት የዝውውር መስኮት አይተን ስለማወቃችን እርግጠኛ አይደለሁም። እኔ በግሌ የእውነት ለመናገር ይሄ የአንድ ክለብ ቢሆን ኖሮ ላይገርም ይችላል። በቃ ራሱን ለማጠናከር የተለየ ስራ እየሰራ ነው ብለን ወይ ሊቨርፑልን ብናነሳ፣ ወይ አርሰናልን ብናነሳ፣ ወይ ሲቲን ብንነጋገር አንድ ነገር ነው። ግን ሲቲም አርሰናልም ቼልሲም ሊቨርፑልም እንደዚህ ሲያደርጉ ግን በአንድ ላይ ታይቶ አይታወቅም። እስካሁን ድረስ ያስፈረማቸው ተጫዋቾች እንዳሉ ሆነው አሁንም አሌክሳንድር አይዛክን፣ አሁንም ሮድሪጎን በዚህ ቡድን ላይ ለመጨመር ሊቨርፑል ጥረት እያደረገ ነው ሲባል ያስፈራል። የዘንድሮ ለየት እንደሚል በእርግጠኝነት መናገር ያስችላል ለማለት ነው። ሁለተኛው ጉዳያችን ማንቸስተር ዩናይትድ መካሪዎች በዝተውበታል። እውነታቸውን ነው። በምክር ሀሳባቸው ላይ የሚያነሱት ነገር ትክክል ነው ብሎ ለመረዳት፣ ትክክል ነው ብሎ ለመቀበል የሚከብድ አይደለም። ምክንያቱም በ2024/25 የውድድር ዓመት ማንቸስተር ዩናይትድ ለምን አቃተው? ለምን ማን ዩናይትድ በዛ መጠን ተዳክሞ ቀረበ? በደረጃ ሰንጠረዡ 15ኛ፣ ባገባው ጎል ብዛት 44፣ የግብ ዕዳ ኖሮበት፣ እንደዚሁም ደግሞ በማንቸስተር ዩናይትድ ታሪክ ሆነው የማያውቁ ብዙ ነገሮች የሆኑበት የውድድር ዓመት ሆነ። በኦልትራፎርድ 19 ጨዋታ ተጫውቶ 7 ብቻ ያሸነፈ፣ ብዙ ተጋጣሚዎቹ ኦልትራፎርድ ላይ ያሸነፉት ሲሆን ማንቸስተር ዩናይትድ የዩናይትድ ደጋፊዎች ቢከፋቸው፣ የእግር ኳስ ባለሙያዎች ጥያቄ ቢያነሱ የሚፈረድ አይደለም። ታዲያ ዩናይትድ ለምን እንደዚህ ሆነ? ከዩናይትድ እንዲህ መሆን ጀርባ ያሉት ትክክለኛ ምክንያቶች ምንድናቸው ስንል የተለያዩ የመጫወቻ ቦታዎች ላይ ያሉ ድክመቶች ለማንቸስተር ዩናይትድ ውጤት መቀዝቀዝ፣ ለማንቸስተር ዩናይትድ ከክብር በታች መዋል በምክንያትነት ይጠቀሳሉ። የጎል ቁጥሩ ሲያንስ የምንወቅሰው የፊት መስመር ተጫዋቾቹን ነው። ምክንያቱም የፊት መስመር ተጫዋቾቹ ላይ ያለው የ efficiency እጥረት ማንቸስተር ዩናይትድ 44 ጎል ብቻ የሚያገባ ቡድን አድርጎታል ከ38 ጨዋታ። ይሄ ለማን ዩናይትድ ደጋፊ ያማል፣ ለመቀበል በጣም ይከብዳል። ለዚህ ነው ማንቸስተር ዩናይትድ ከ200 ሚሊዮን ፓውንድ በላይ አውጥቶ ፊት መስመሩን ያጠናከረው። በጣም በጣም promising የሆነ ለውጥ ነው በመጀመሪያው ጨዋታ ከአርሰናል ጋር ሲጫወቱ ያየነው። ሁለተኛው የመሃል ክፍሉ በራሱ የሚወቀስባቸው በጣም ብዙ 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 ነገሮች አሉ። እሱ ላይ እስካሁን ድረስ በተግባር የተደረገ ለውጥ፣ የተደረገ ማሻሻያ የለም። September 1 2025 የዝውውር መስኮቱ ከመዘጋቱ አስቀድሞ ማንቸስተር ዩናይትድ እዚህ ላይ የሆነ ነገር ያደርጋል ተብሎ ይጠበቃል። ቢያንስ የዘንድሮ የውድድር ዓመት ክፍተትን ለመቀነስ፣ መሰረታዊ ስር ነቀል ለውጥ ለማምጣትም እንኳን ባይሆን ክፍተት የመቀነስን ስራ ይሰራል ተብሎ ይጠበቃል። ከዛ ጎን ለጎን ደግሞ ማንቸስተር ዩናይትድ ለምን የግብ ዕዳ ኖረበት? ለምን በጣም ብዙ ተጋጣሚዎቹ ያሸንፉታል? ማንቸስተር ዩናይትድ ላይ ጎል ለማስቆጠር ለምን ቀለለ ስንል ተከላካዩን የምንወቅስበት ምክንያት ቢኖረንም ግብ ጠባቂዎቹ ግን የሚታይ፣ አስተያየት ለመስጠት የሚያስደፍር፣ የሚያስወቅስ፣ አንዴ ብቻ ሳይሆን በጣም በተደጋጋሚ ስህተት የሚሰሩ ናቸው። ደግሞ የስህተቶቻቸው መመሳሰል ያቆስላል፣ የህመም ስሜትን ይፈጥራል። ማንቸስተር ዩናይትድ እንዴት እዚህ ሁኔታ ላይ ደረሰ? እንዴት በዚህ ሁኔታ ውስጥ አገኘነው ማንቸስተር ዩናይትድን የሚያስብል ነው። እና ማንቸስተር ዩናይትድ እንደነዚህ ያሉ ማንም አይቶ ለመፍረድ፣ ማንም አይቶ ለመውቀስ የማይከብድ ችግር ውስጥ ሆኖ እንዴት ደግሞ የሆነ እርምጃ መውሰድ አቃተው? ለምሳሌ የእውነት ለመናገር የትኛውም የማንቸስተር ዩናይትድ የቀድሞ ተጫዋች፣ የማንቸስተር ዩናይትድ ደጋፊ፣ የማንቸስተር ዩናይትድ የአሁን አሰልጣኝም አሁን እጁ ላይ ባሉት ግብ ጠባቂዎች በመቀጠሉ ደስተኛ አይደል። እድሉ ቢኖር፣ ቢፈልግ፣ የሚቻል ቢሆን እነዚህን ግብ ጠባቂዎች በሌላ ተክቶ አርሰናል በግብ ጠባቂው የሚኮራውን ያህል፣ ማንቸስተር ሲቲ በግብ ጠባቂዎቹ ደስተኛ የሆነውን ያህል፣ ሊቨርፑል በአሊሰን ቤከር የሚመካውን ያህል የሚመካበትን ግብ ጠባቂ እጁ ላይ እንዲኖር ይፈልጋል፣ ይወስናል። ይህንን በቀላሉ ከሚያደርጓቸው ነገሮች መካከል አንዱ ነው። ነገር ግን በጣም ብዙ እና የተለያዩ ምክንያቶች ማንቸስተር ዩናይትድ ይህንን እንዳያደርግ ገድበውታል። ይሄ ደግሞ ሌላ ራስ ምታት ነው። አሁን የእግር ኳስ ባለሙያዎቹ፣ የቀድሞ ተጫዋቾቹ የሚናገሩት በበቀደሙ የማን ዩናይትድ እና የአርሰናል ጨዋታ ላይ የሆነውን ነገር ካዩ በኋላ ማንቸስተር ዩናይትድ በፕሪሚየር ሊጉ መለወጡን መመስከር ይቻላል። በ outfield player ኦቹ የሚደረገው እንቅስቃሴ impressive ነው፣ መሳጭ ነው። እውነትም ሩበን አሞሪም ጊዜ በማግኘት ውስጥ ማንቸስተር ዩናይትድን ወደ ነበረበት ትልቅነት፣ ወደ ነበረበት ክብር ይመልሰዋል የሚለውን ለመናገር፣ ለመመስከር በጣም ብዙ ሰዎች ጊዜ አልፈጀባቸውም። በእርግጥ አንዳንዶቹ ጥንቃቄን መርጠዋል። እስቲ የሚቀጥሉትን ተከታታይ ጨዋታዎች እና የማንቸስተር ዩናይትድን እንቅስቃሴ አይተን የምንለውን ነገር እንበል የሚል አስተያየትን የሰጡም ሰዎች አሉ። ግን ሁሉም ደግሞ በተመሳሳይ ሁኔታ የሚስማሙት ማንቸስተር ዩናይትድ በአርሰናል ላይ ያን ያህል ብልጫ ወስዶ እንዴት ጎል ተቆጠረበት፣ እንዴት 1-0 ተሸንፎ ጨዋታው አለቀ የሚለውን ነገር ሲያነሱ እዚህ ጋ ነው እንግዲህ አስተያየታቸው፣ ምክራቸው በድጋሚ ማን ዩናይትድ እና የማንቸስተር ዩናይትድ ደጋፊዎች የሚቆጩበት የውድድር ዓመት እንዳይሆን በቀሪዎቹ ቀናት ማንቸስተር ዩናይትድ መወሰን አለበት ብለው የሚመክሩት። ያለ ምርጥ ግብ ጠባቂ የትኛው መሻሻል ውጤታማ ሊያደርግ አይችልም ነው። ምክንያቱም ሌሎቹ ተጫዋቾች የሚሰሯቸው ስራዎች ጎል እስከ ማግባት ድረስ ነው ሊሄድ የሚችለው። የማንቸስተር ዩናይትድ ጎል ጠባቂዎች ግን የሚገባባቸው ጎል፣ የሚያስተናግዷቸው ጎሎች፣ የሚሳሳቷቸው ስህተቶች ስጋትን ይወልዳሉ። ትናንት ዌይን ሩኒ እንዳለውና እንደነገርናችሁ ነው። ከፊታቸው የሚቆሙ ተከላካዮች፣ ከበረኞቹ ፊት የሚቆሙ ተከላካዮች በግብ ጠባቂዎቻቸው መተማመን ካልቻሉ፣ ፍርሃት ካላቸው፣ ያስበላናል የሚል አይነት ስሜት የሚሰማቸው ከሆነ የግብ ጠባቂዎቹ ድክመት በግብ ጠባቂዎቹ ድክመት ብቻ የሚገለጽ አይደለም፣ ተከላካዮቹንም ደካማ ያደርጋል። ምክንያቱም ተከላካይ ልበ ሙሉ ሆኖ የራሱን ስራ መስራት ካልቻለ በእንቅስቃሴው ላይ ተጽዕኖን ያሳድራል እያለ ሲተነትንና ሀሳብ ሲሰጥ ነበር። አሁን እነ ጋሪ ኔቪል፣ እነ ፖል ሜርሰን እና ሌሎችም ትልልቅ የሚባሉ እንደነ ማርክ ኦግደን ያሉ ሰዎች የሚናገሩት ማንቸስተር ዩናይትድ ግብ ጠባቂን ቸል ሊለው የሚችል ጉዳይ አይደለም ነው። በእርግጥ በማንቸስተር ዩናይትድ ሰዎች የበለጠ priority የተሰጠው አሁንም የመሃል ክፍሉን ለማጠናከር ነው። ነገር ግን እነዚህ ባለሙያዎች፣ የቀድሞ እግር ኳስ ተጫዋቾች የሚሉት ግብ ጠባቂ እጅግ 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 በጣም ወሳኝ ነው። አሁንም ምንም አይነት መሻሻል የማይታይበት area ቢኖር በማንቸስተር ዩናይትድ ቤት ውስጥ ግብ ጠባቂ ነው። Of course ሩበን አሞሪም በተወሰነ ደረጃ ለአልታይ defend ሊያደርግለት ሞክሯል፣ ሊከላከልለት ሞክሯል። የተሳሳተው እና የገባበት ጎል ቢኖርም በሌሎቹ የጨዋታ እንቅስቃሴዎች ላይ ግን የተሻለ ነገር ለማድረግ ሞክሯል የሚል ሀሳብን ሲሰጥ ነበረ ሩበን አሞሪም። ግን ማንቸስተር ዩናይትድ ያለተሻለ ግብ ጠባቂ የትም የትም ሊደርስ አይችልም የሚለው የባለሙያዎቹ ሀሳብ ሚዛን ደፍቷል ለማለት ነው። የአርቴታን እና ወጪውን እና በእነዚህ ወጪ ባስወጣባቸው የአሰልጣኝነት ጊዜው በአርሰናል ቤት ውስጥ ያሳካቸውን ስኬቶች መመዘን ተጀምሯል። እንግዲህ አርሰናል የኤቤሬቺ ኢዜን ዝውውር ለማጠናቀቅ ከክሪስታል ፓላስ ጋር ስምምነት ላይ ከደረሰ በኋላ፣ ይሄ ዝውውር አርሰናልን ምን ያህል እንደሚያስወጣው ከታወቀና በይፋም ከተነገረ በኋላ፣ ከታህሳስ 2019 አንስቶ፣ ያ ማለት አርቴታ በአርሰናል ቤት ውስጥ ዋና አሰልጣኝ ሆኖ ስራ የጀመረበት ጊዜ ማለት ነው፣ እስከ አሁኑ የኢቢሪቼ ኢዜ ዝውውር ድረስ አርቴታ አርሰናልን ከ1 ቢሊየን ፓውንድ በላይ አስወጥቶታል የሚል ነው። የአሁኑ የኢብሪቼ ኢዜ ዝውውር ከነ add-ons ኡ 67.5 ሚሊየን ፓውንድ ይሆናል ነው። ስለዚህ የመድፈኞቹ ኢብሪቼ ኢዜን ማስፈረምን ተከትሎ የአርቴታ ወጪ በዚህ መጠን ደርሷል፣ ይህንን መጠን አልፏል ተብሎ ሲገለጽ little bit surprising ነው የእውነት ለመናገር። ይህንን በምናነሳበት ሰዓት ላይ ከ1 ቢሊየን በላይ ሆኗል የሚለውን እንቅጩን ደግሞ ስናስቀምጠው 1.097 ቢሊየን ፓውንድ እስካሁን ድረስ አርቴታ አርሰናልን ያስወጣው ወጪ ነው። በዚህ ክረምት ብቻ ወደ ሰባት የሚደርሱ ተጫዋቾችን ለማስፈረም አርሰናል ለአርቴታ ቡድን መጠናከር 270 ሚሊዮን ፓውንድ እና ከዛ በላይ አውጥቷል። ማርቲን ዙቢሜንዲ፣ ኢብሪቼ ኢዜ፣ ኬፓ አሪዛባላጋ፣ ክሪስቲያን ኖርጋርድ፣ ቪክቶር ዮኬሬሽ፣ ኖኒ ማዱዌኬ፣ ክሪስቲያን ሞስኩዌራ እነዚህ ተጫዋቾች ናቸው አርሰናልን እስከ 270 ሚሊዮን ፓውንድ በደረሰ ወጪ እንዲቀላቀሉ የተደረገው። ይሄ ተደማምሮ ነው እንግዲህ ከታህሳስ 2019 አንስቶ የዘንድሮ የዝውውር ወጪ ተደምሮ የአርሰናል ጊዜው ላይ ወይም በአርሰናል አሰልጣኝነት ወቅት አርቴታ 1.097 ቢሊየን ፓውንድ አርሰናልን አስወጥቶታል የሚባለው ይሄ በጣም ብዙ ነው። ይሄ እጅግ ከፍተኛ የሚባል የዝውውር ወጪ ነው። ይሄ እንግዲህ የተጫዋቾችን ዝውውር ለማሳካት የወጣ ወጪ ነው፣ ሙሉ ጥቅሉ ማለት ነው። ግን ደግሞ net spending የሚባል አለ። በእነዚሁ ጊዜያቶች ማለትም ከታህሳስ 2019 አንስቶ እስካሁን ድረስ አርቴታ ተጫዋቾች እንዲሸጡ በመወሰን ወይም ተጫዋቾች ከክለቡ እንዲወጡ በማድረግ ለአርሰናል ምን ያህል ገንዘብ አስገኘ የሚለው ደግሞ ወሳኝ ነው። በሽያጭ አርሰናል የሰበሰበው ገንዘብ። ስለዚህ ለግዢ ያወጣው ወጪ ሲቀነስ ሸጦ ያገኘው ገንዘብ እኩል ይሆናል net spending የምንለው እሱን ነው። በ net spending አርሰናል በእነዚህ 5 ዓመት ከ6 ወር አካባቢ 750 ሚሊየን ፓውንድ ወጪ አውጥቷል። ከወጪ ቀሪ ማለት ነው። ይሄም እጅግ እጅግ በጣም ከፍተኛ የሚባል ወጪ ነው። አሁን ይህንን በንጽጽር እንየው። እዚህ ውስጥ ነው እኔን ስለገረመኝ እናንተንም ይገርማችኋል ብዬ የማምነው። በንጽጽር ስንመለከተው ለምሳሌ በጣም ከፍተኛ ወጪ ያወጣል፣ በጣምም ደግሞ ስኬታማ ነው የሚባለው ፔፕ ጋርዲዮላ በተመሳሳይ ወቅት ማለት አርቴታ አርሰናልን ከያዘበት ጊዜ አንስቶ እስካሁን ድረስ ጋርዲዮላ ማንቸስተር ሲቲን ምን ያህል ወጪ አስወጣ የሚለውን ነገር ስናነሳ አጠቃላይ ወጪው 972 ሚሊዮን ፓውንድ ነው የጋርዲዮላ።
አርቴታ ግን ቅድም እንዳልነው ከ1 ቢሊየን በላይ ነው። በ net spending ደግሞ አርሰናል 750 ሚሊዮን ፓውንድ net spending አለው በእነዚህ 5 ዓመት ከ6 ወር አካባቢ ስንል፣ በተመሳሳይ ወቅት የማንቸስተር ሲቲ እና የጋርዲዮላ net spending 220 ሚሊዮን ፓውንድ ብቻ ነው። ይሄ ከባድ ነው። ይሄ እውነት ለመናገር ያስገርማል። መጠነኛ ድንጋጤ ስሜትንም የሚፈጥር ነው የሚሆነው። እነዚህ ሰዎች እንደነዚህ ያሉ ነገሮችን ሲያነሱ ማንቸስተር ሲቲ 972 ሚሊዮን ፓውንድ ለተጫዋቾች ዝውውር አውጥቶ ማን ማንን ሸጦ ነው በጣም ከፍተኛ በሚባል ደረጃ compensate ያደረገው፣ ወጪውን ያካካሰው ያልን እንደሆነ ስሞች ይዘረዝራሉ። በጣም ትልልቅ የሚባሉ ዝውውሮች ለምሳሌ የሊሮይ ሳኔ ወደ ባየር ሙኒክ፣ ኮል ፓልመር ወደ ቼልሲ፣ ሪያድ ማህሬዝ ወደ ሳውዲ ክለቦች ምናምን የሄዱባቸውን ዝውውሮች ያነሳሉ። Of course አንዳንድ ተጫዋቾች ደግሞ ለማንቸስተር ሲቲና ለጋርዲዮላ ምንም ሳይጫወቱ ግን ደግሞ ማንቸስተር ሲቲና ጋርዲዮላ አልፈለጓቸውም ተብሎ ወደ ሌላ ክለብ ይገባሉ። ይህንን በምሳሌነት ስናነሳ ያን ኩልቶ የሚባል ተጫዋች የማንቸስተር ሲቲ ተጫዋች ነበረ። ለጋርዲዮላ አንድም ጨዋታ አልተጫወተም። ወደ ቦሩሲያ ዶርትሙንድ ሲሄድ ግን ማንቸስተር ሲቲ 25 ሚሊዮን ፓውንድ ተቀብሎበታል። እንደነዚህ ያሉት ነገሮች ናቸው ማንቸስተር ሲቲን ወጪውን በተወሰነ ደረጃ በሽያጭ እንዲያካክሰው እድል የሰጡት። ታዲያ የአርቴታ 10 ከፍተኛ የሚባሉ ዝውውሮች እነማን ናቸው የሚለውንም ደግሞ እናንሳ። ዴክላን ራይስ 105 ሚሊዮን ፓውንድ የወጣበት፣ ኢብሪቼ ኢዜ 67.5 ሚሊዮን ፓውንድ የወጣበት፣ የካይ ሃቨርትዝ 65፣ የቪክቶር ዮኬሬሽ 63፣ የኖኒ ማዱዌኬ 52፣ እንደዚሁም የማርቲን ዙቢሜንዲ 51 ሚሊዮን ፓውንድ እና እነ ቤን ዋይት አርሰናልን የተቀላቀሉበት 50 ሚሊዮን ፓውንድ እስከ ሰባተኛ ያለውን ደረጃ ይይዛሉ። ግን ይሄ ነገር እዚህ ጋር አይቆምም። ቀጣይ ማሳያዎች አሉ። በእነዚህ በተመሳሳይ ጊዜያቶች ማለትም አርቴታ አርሰናል ቤት ስራ ከጀመረ ወዲህ ከፍተኛ ወጪ ያወጡት አንደኛ ቼልሲ ነው፣ 1.636 ቢሊዮን ፓውንድ አውጥተዋል። ሁለተኛ ማን ዩናይትድ ነው፣ 1.145 ቢሊዮን ፓውንድ አውጥተዋል። ሶስተኛ አርሰናል ነው። በቼልሲና በማንቸስተር ዩናይትድ ብቻ የሚበለጥ ሆኗል። በአርቴታ ዘመን ከፍተኛ ወጪ በማውጣት ሶስተኛ ደረጃ ላይ ተቀምጧል። ታዲያ አሁን በቀደም ከማንቸስተር ዩናይትድ ጋር በተደረገው የፕሪሚየር ሊጉ የመክፈቻ ጨዋታ ቡካዮ ሳካና ዊሊያም ሳሊባ ብቻ ናቸው አርቴታ ያላስፈረማቸው የአርሰናል ተጫዋቾች ሆነው ሜዳ ላይ እያየናቸው። ሳሊባ በአርቴታ ጊዜ አይደለም የፈረመው፣ ሳካም በአርቴታ ጊዜ አይደለም የፈረሙት። ሌሎቹ ሜዳ ላይ የነበሩ ዘጠኝ ተጫዋቾች በሙሉ ግን የአርቴታ ፈራሚ የአርሰናል ተጫዋቾች ናቸው። ይሄ እንደገና ሌላ ጥያቄን አስነሳ። ሌላ ጥያቄ አስነሳ ማለት ይህን ያህል ወጪ ያወጣው አርቴታ አርሰናልን ምን ያህል ለወጠው፣ አርሰናልን ምን ያህል አሻሻለው የሚል ጥያቄ ተነሳ። ለምሳሌ ቅድም በማሳያነት የተነሳው የፔፕ ጋርዲዮላና የማንቸስተር ሲቲ ወጪ ነው ከአርቴታ ጋር እንዲነጻጸር በጎን ለጎን ያስቀመጡት ወይም በንጽጽር ያነሱት። ይህንን በሚያነሱበት ሰዓት ላይ ማንቸስተር ሲቲ በጣም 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 ትልልቅ የሚባሉ ስኬቶችን በእነዚሁ ጊዜያቶች አሳክቷል። ለምሳሌ ማንቸስተር ሲቲ በጣም ብዙ የፕሪሚየር ሊግ ዋንጫዎችን ማሸነፍ ችሏል። በእነዚህ ጊዜያቶች ውስጥ እንደገና የኤፍኤ ካፕን አሸንፈዋል፣ ካራባኦ ካፕን አሸንፈዋል፣ ቻምፒዮንስ ሊግን አሸንፈዋል። The treble winner መሆን የቻለበት አጋጣሚ አለ። በእነዚህ ጊዜያቶች ከአርቴታ አርሰናል ማግኘት የቻለው የ2020ውን አንድ የኤፍኤ ካፕ ዋንጫ ብቻ ነው። ማንቸስተር ሲቲና ጋርዲዮላ በተመሳሳይ ወቅት ከአርሰናል ያነሰ ወጪ አውጥተው ነገር ግን ደግሞ እጅግ በጣም ከፍ ያለ የድል መንበሽበሽ ማስመዝገብ ችለዋል። በአንጻሩ አርቴታና አርሰናል ከነ ሲቲና ከነ ጋርዲዮላ በላይ ወጪ አውጥተው ነገር ግን አንድ የኤፍኤ ካፕ ዋንጫን ብቻ ነው ማሳካት የቻሉት። ይሄንን ነው በአርቴታ ላይ ጫናውን ሊያበረታ ይችላል ብለን የምናነሳው። እኛ ብቻ ሳንሆን ሌሎችም ይሄንኑ ነገር ያነሳሉ። ስለዚህ የጋርዲዮላ እና የአርቴታ የ5 ዓመት ከ6 ወር ወጪ፣ የ5 ዓመት ከ6 ወር ስኬት ሲነጻጸር በዘንድሮ የውድድር ዓመት አርቴታ ድልን ካልሰጠ በስተቀር በጣም አስቸጋሪ ነው የሚሆነው። ዋንጫን ካላሸነፈ በስተቀር በአንድ የዝውውር መስኮት 270 ሚሊዮን ፓውንድ ወጥቶለት ክለቡ ቡድኑን በዚህ መንገድ ለማጠናከር committed ሆኖ አርቴታ ዋንጫ ካልሰጠ በጣም ከባድ ነው የሚል አስተያየት ተሰጥቷል። ለመጨረሻ ጊዜ አርሰናል ዋንጫ ሲበላ የቡድኑ ተሰላፊ ሆነው ወደ ሜዳ የገቡ ተጫዋቾች መካከል አሁን በአርቴታ ስር አንዳቸውም የሉ፣ አንዳቸውም የሉ።
2020 ላይ አርሰናል የኤፍኤ ካፑን ዋንጫ ሲያሸንፍ ኮቪድ ስለነበረ በዝግ ስቴዲየም ነበረ ጨዋታው የተደረገው። ተቀያሪ ወንበር ላይ የነበረው ቡካዮ ሳካን ካልጠቀስን በስተቀረ፣ ያኔም ወደ ሜዳ ያልገባ አሁንም ድረስ ሊሸጥ ነው የሚባለው ሬስ ኔልሰንን ካላነሳን በስተቀረ ሌሎቹ ተጫዋቾች በሙሉ የሉም። 2020 አርሰናል ኤፍኤ ካፕ ዋንጫን ሲያሸንፍ የቡድኑ አባል የነበሩ አሁን ለተለያዩ ክለቦች የሚጫወቱ ናቸው። ይህንን ያህል ቡድኑን ለውጧል። ግን ደግሞ በዋንጫ እንለካው ካላልን በስተቀር ወይም መለኪያው ዋንጫ ብቻ ነው ካልተባለ በቀር የአርቴታ impact አርሰናል ቤት ውስጥ በሌላ መንገድ ደግሞ ሊገለጽ ይችላል። ለምሳሌ ባለፈው እንዳልነው እነዚህ ተጫዋቾች አርሰናልን ከተቀላቀሉ በኋላ በጣም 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 ከፍተኛ መሻሻልን አሳይተዋል። አርቴታ ከገዛባቸው ዋጋዎች በላይ የሚያወጡ ተጫዋች ሆነዋል። ባለፉት 3 ተከታታይ የውድድር ዓመታት ሁለተኛ፣ ሁለተኛ፣ ሁለተኛ ወጥቷል አርሰናል። እንደዚሁም በአውሮፓ ቻምፒዮንስ ሊግ ግማሽ ፍጻሜ ደረጃ መድረስ ችሏል። ከ19 ዓመታት በኋላ መሳካት የቻለ ስኬት ነው። ከሪያል ማድሪድ ቀጥሎ በጣም ውዱ squad ባለቤት እንዲሆን ተደርጓል አርሰናል እያለን በጣም ብዙ ነገሮችን ልናነሳ እንችላለን። ግን ደጋፊን እንዲህ ባለ ማብራሪያ ማርካት፣ ማስደሰት እና ልቡን መሙላት አይቻልም፣ ዋንጫውን ከፍ በማድረግ ብቻ እንጂ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን አጋሩና እንድንበዛ አግዙን እንላለን። ለድጋፋችሁ ከልብ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።